የአቶ ጀዋር ማስጠንቀቂያም። የጀዋር የምስጋና ጉዞ ገለቶማ tour አሁንም እንደቀጠለ ነው። አቶ ጀዋር የመጀመሪያ መዳረሻቸውን ጀርመን ካደረጉ በኋላ ፈረንሳይ ደርሰው ወደ አውስትራሊያ ተሻግረዋል። ከአውስትራሊያ በኋላ ደግሞ ወደ አሜሪካና ካናዳ እመጣለሁ ጠብቁኝ እያሉ ነው። ይህ የአቶ ጀዋር የምስጋና ጉዞ ዋና ዓላማው ለደጋፊዎቻቸው ምስጋና የሚያቀርቡበት ነው ተብሏል። እግረ መንገዳቸውን የገንዘብ ድጋፍ እንደሚያሰባስቡም ይጠበቃል። የእኚህ ፖለቲከኛ የውጭ ጉዞ አንደኛውን ከብልጽግና ፓርቲ ጋር እየሰሩ አለመሆናቸውን ለማስረዳት፣ ሁለተኛው የገንዘብና የፓርቲውን ድጋፍ የማጠነካከር ስራ፣ በሶስተኝነት ደግሞ አዲስ ፖለቲካዊ አካሄድን እንደሚከተሉ የሚያስገነዝቡበት እንደሚሆን ይጠበቃል። አቶ ጀዋር በተለያዩ አዳራሾች ንግግር ሲያሰሙ አታጨብጭቡ ሲሉ ተደምጠዋል። አቶ ጀዋር አታጨብጭቡ ያሉት አሁን የጭብጨባና የመደናነቅ የመነቃቀፍ ጊዜ አይደለም በማለት ነው። የአቶ ጀዋርን ሰሞንኛ ሁኔታ የተመለከቱ ግለሰቦች ከእስራቸው በኋላ ጸባያቸው መልካም ነው፣ ተሻሽሏል እያሉ ነው። የፖለቲከኛው ደጋፊዎች ግን አቶ ጀዋር ድሮም እንደዚህ ነበር ጸባዩ፣ አሁን ምንም አዲስ ነገር የለም፣ ሰላማዊ ሰው ነው እያሉ ለማሳመን እየሞከሩ ነው። የበፊቱንና የአሁኑን ምንም ልዩነት እንደሌለበት እኛ የምናውቀው ፖለቲከኛ ድሮም አሁንም ያው ነው እያሉ ነው። የአቶ ጀዋር ደጋፊዎች ጀዋርን ለማይደግፉት አቋሙን አልቀየረም፣ ድሮም የሰላም ሰው ነው እያሉ ነው። ጀዋርን እየወቀሱ ከሃዲ ነው፣ የኦሮሞን ትግል ለራሱ ጥቅም የሸጠ ግለሰብ እያሉ ትችት ለሚያቀርቡ ለጀዋር የቀድሞ ደጋፊዎች ጀዋር አሁን አቋሙን እየቀየረ በድሮ የጀዋር የትግል ስልት መሄድ ስለማይችል ነው፣ ጀዋር አልከዳም እያሉ ለማሳመን እየሞከሩ ነው። የጀዋር ደጋፊዎች እኚህ ፖለቲከኛ ከድተዋል ብለው ዘመቻ ለሚከፍቱ አካላት እንዲህ ሲሉ መልእክት ልከዋል። ጀዌ እንደ ሰላማዊ ትግል እንቅስቃሴ መሪነቱ ዋናው ለውጥ ማምጣቱ እንጂ የዓመታት ርዝማኔ ስላልነበረ እቅዱ የነበረው መላው ኦሮሚያን ያካለለ ጠንካራ በሚሊዮኖች የሚቆጠሩ አባላት ያሉት በምርጫ ጠንካራ ተፎካካሪ የሆነና ማሸነፍ የሚችል ፓርቲ ውስጥ በመቀላቀል የሕዝቡን ጥያቄ መመለስና የተሻለ ሀገር እንዲኖር ማድረግ ነበረም። ብልጽግና የእነ አቶ ጀዋር አካሄድ ስላላማረው በሴራ እሱንም ኦፌኮንም ከጨዋታ ውጪ አድርጓል የሚሉ አሉ። አሁን ደግሞ ጀዌ ከ2 ዓመታት በኋላ ከእስር ወጥቷል። ቀድመን በምናውቀው የትግል እንቅስቃሴ ካልተመለሰ ከትግሉ ክዷል ማለት ነው ሲሉ በሌላኛው ማዕዘን አስተያየት የሚሰጡ አሉ። አቶ ጀዋር አሸናፊ ህዝቡንም ሰላማዊ አየርና ነጻነት የሚያላብስ መንገድ መጀመራቸው የብልጽግና የአጀንዳ አስፈጻሚነት ሚና ነው ተብሎ ወሬ መነዛቱ የትም አያደርስም የሚሉም አሉ። ሰላማዊ ሽግግር አጠቃላይ ሀገራዊ ድርድር እንዲደረግ ሚናቸውን ስለሚወጡም መደነቅ እንጂ መተቸት አይገባቸውም በሚል በቋፍ ላይ ላለች ሀገር ህልውና የአቅሜን አደርጋለሁ ብሎ የሚንቀሳቀስ ፖለቲከኛ ምስጋና እንጂ ወቀሳ አይገባውም። ይህ ማለት ግን የኦሮሞን ህዝብ የዘመናት ጥያቄዎች፣ በመላው ኢትዮጵያ በመንግስት የተፈጸሙ ኢሰብአዊ ወንጀሎችን፣ የተነሱለትን የትግል ዓላማ ረግጦ ይህንን መከወን የኋላ ኋላ ከህዝብ ዘንድ ከባድ ግብረ መልስ ይኖረዋል። መጀመሪያ ኢትዮጵያ ከገባችበት ቀውስ ትውጣ፣ በሽግግርና በመደራደር ውስጥ ከፍትህ ጀምሮ አጠቃላይ ሀገራዊ ቀውሶችና ፍትጊያዎች ድረስ መጠየቅ ማስፈጸም ይቻላል። ይህን ሂደት መጠበቅ እንዳለ ሆኖ ነገር ግን በችኮላ እንዲህ ካላደረጉ ህዝቡን ትግሉን ክደዋል እየተባሉ ፖለቲከኞች መታማታቸው ያላቸውን አቅምና ችሎታ ለህዝባቸው ያሰቡትንም መልካም ነገር ከመከወን ወደ ኋላ ሊጎትታቸው የሚችል ነው። የጀዋር ደጋፊዎችን መልእክት ይህንን የተመለከተ ነው። ከዚህ ውጪ ትናንት የተሰማው አዲስ ጉዳይ እነ አቶ ጀዋር መሐመድ የተቃዋሚ ፓርቲዎች ምክክር ምክር ቤት caucus አቋቁሟል የሚለው ነው። በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የሚያህሉ የተቃዋሚ የፖለቲካ ፓርቲዎች እውነተኛ የዲሞክራሲ ስርዓትን የሚያስገኝ ሀገራዊ ውይይት አማራጭን ለማቅረብ የሚያስችል የምክር ቤት ምክክር caucus አቋቁመናል ሲሉ በትናንትናው ዕለት መግለጫ አውጥተዋል። ሀገራዊ ምክክር በምን መልኩ ይካሄድ በሚለው ላይ ክርክሮች እየተደረጉ ባሉበት በአሁኑ ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና ግብዓት ችላ በማለት እንዲጸድቅ ማድረጉን ያስታወሱት የፖለቲካ ፓርቲዎቹ የኮሚሽነሮቹንም ምርጫ የተድበሰበሰ ነው ብለውታል። በትጥቅ እየተፋለሙ የሚገኙ አካላት ወደ ምክክሩም ለመጋበዝ የተቀመጠ ድንጋጌ አለመኖሩን ነቅፈው፣ የምክክሩ አባላት በተባለው አዲስ የምክክር ምክር ቤት በኩልም ለመንግስት በርከት ያሉ ምክረ ሐሳቦችን አቅርበናል ብለዋል። ከእነዚህም መካከል አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የኢትዮጵያ ክፍሎች እንዲደረግ፣ የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ፣ የውይይት አጀንዳዎቹ ሁሉንም ባሳተፈ መልኩ እንዲቀረጹ፣ ውይይቶቹ ዓለም አቀፍ ታዛቢ በተገኙበት እንዲከናወኑ አሳስበዋል። የምክክር ምክር ቤቱን የመሰረቱት ፓርቲዎች መድረክ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዴሞክራሲ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄ ወብን፣ አረና ትግራይ፣ የዶንጋ ህዝቦች ዲሞክራሲያዊ ድርጅት መሆናቸው ታውቋል። ስለ ምክር ቤቱ አስተያየታቸውን የሰጡት የአፋር ህዝብ ፓርቲ መሪና የምክር ቤቱ ሊቀመንበር ሆነው የተመረጡት አቶ ሙሳ አደም ፓርቲዎቹ በተለያየ ጉዳይ ላይ የተለያየ አቋም ቢኖራቸውም ሀገራዊ ምክክሩ በሐቀኛ መንገድ መከናወን አለበት የሚለው ላይ ግን የማያወላዳ የጋራ አቋማቸውን አንጸባርቀዋል። እነ ጀዋር የጋራ የሆነ የተቃዋሚ ፓርቲ ምክር ቤት አቋቁመዋል። ቀጣይ ምን ይሰራሉ ወደፊት የሚታይ ነው። አሁን አቶ ጀዋር ጀርመን ላይ ካሰሙት ንግግር ውስጥ አንኳር የሆነውን ነጥብ መዝዘን እንመልከት። አቶ ጀዋር ጀርመን ላይ ባሰሙት ንግግር የእርስ በርስ ጦርነቱ ከቀጠለ ቀጣይ ሟቾቹ እኛ ነን፣ ምናልባትም በሕይወት ላንገናኝ እንችላለን ብለዋል። በሕይወት ዘመኔ እንደዚህ ጊዜ ያሳሰበኝና ያስጨነቀኝም የለም ሲሉ ነው የተናገሩት። ይህ ጦርነት እንዲቆም የምንፈልገው እንደ ሕዝብም እንደ ሀገርም ከትናንት በላይ የሆነ ቁስል ስለሚገጥመን ነው። ባለን እውቀትና ተጽዕኖ ፈጣሪነት እንደ ፓርቲ አመራር እንደ ግለሰብም እየሰራን ነው ብለዋል። የእርስ በርሱ ጦርነቱ ከቀጠለ ቀጣይ በሕይወት ላንገናኝ እንችላለን። አቶ ጀዋር መሐመድ ፓስፖርት ላይ ጀዋር ሲራጅ መሐመድ፣ ሚዲያ ላይ ራሳቸውን ጀዋር መሐመድ እያሉ የሚጠሩት አክቲቪስቱና ፖለቲከኛው በትናንቱ የጀርመን ቆይታቸው በአፋን ኦሮሞ ባሰሙት ንግግር የተወሰነውን ጉደታ የተባለ ጸሐፊ ወደ አማርኛ እንዲህ ተርጉሞታል። ጃዋር ሁለት አይነት ሰላም አለ ብሏል። አንደኛው አይነት ሰላም አንዱ አንዱን የግድ ደፍጥጦ የግድ ተጽዕኖ በአፈና በእስርና በመግደል በአፈሙዝ ኃይልን ሁሉን ጸጥ ረጭ በማድረግ የሚመጣ ሰላም ነው። ልክ ከዚህ ቀደም በሀገራችን ከሞላ ጎደል ነበረ ተብሎ ይታሰብ የነበረው አይነት ቀጠናዊ ሰላም። ይህ የሰላም አይነት ላይ ላዩን ሲታይ ሰላም ሊመስል ይችላል። ውስጡ ግን አንድ ቀን የግድ ፈንድቶ ሊወጣ የሚችል አዳፍነው እንዳስቀመጡት ረመጥ ወይንም አፍነው እንደያዙት አይነት ነው። የዚህን አይነት ሰላም ለማምጣት የሚደረግ የኃይል እርምጃ ዘላቂ ሰላምን ሊያመጣ እንደማይችል ለብዙ ዘመን ተሞክሮ ታይቷል። እንደዚህ አይነቱን ሰላም ለማምጣት አሁንም ቢሆን የሚደረግ አፈናና ግድያ ወደ ባሰ ነገር ያደርሰን ይሆናል እንጂ የሚያመጣው ዘላቂ ሰላም አይኖርም። ሁለተኛው አይነት ሰላም ዘላቂ የሚባለው አይነት ሰላም ነው። አሁን እኔ እንዲመጣ እየተመኘሁ ያለሁት ይህን አይነቱን ሰላም ነው። ይህን ሰላም ለማምጣት ትልቁን ሚና መጫወት ያለበት መንግስት ነው። አሁን ለገባንበት የእርስ በርስ ጦርነትም ሆነ የኢኮኖሚ ቀውስ ሁላችንም በተወሰነ መጠን መደማመጥ ባለመቻላችን ያዋጣነው ነገር ቢኖርም ስልጣን ይዣለሁ በኃይልም በጉልበትም ሁሉን ጸጥ ረጭ አድርጋለሁ ብሎ በመነሳት ለውጡ ከሀዲዱ እንዲያፈነግጥ ትልቁን ሚና የተጫወተው ግን መንግስት ነው። በዚህም ምክንያት ለውጡ እንዲመጣ የደገፉ ተቃዋሚ የሚባሉ ኃይሎች እንዲደገፉ ሆነዋል። በዚህ ምክንያት ለውጡ እንዲመጣ የደገፉ ተቃዋሚ የሚባሉ ኃይሎች እንዲገፉ ሆነዋል። ለድርድርና ለምክክር መቅረብ የነበረባቸው ጉዳዮች ችላ ተብለዋል። አለመተማመንና እርስ በርስ መጠራጠር ተፈጥሯል። ለውጡን በትክክለኛው ሀዲድ ላይ ባለመምራት ተቃራኒ ቡድኖች ለትግል ምን አነሳሳቸው የሚለው ላይ መደራደር አለብኝ ለሚለው አንኳር ጉዳይ ትኩረት ተነፍገውና ችላ ተብለው ለድርድርና ለውይይት ቅድሚያ ባለመስጠት አሁን ለገባንበት ቀውስ መንግስት ትልቁን ድርሻ ይወስዳል። ይህ የእርስ በርስ ጦርነት የኢትዮጵያን ሕዝብ በከፍተኛ ሁኔታ ጎድቷል። ሕዝቡ ቀና ማለት በማይችልበት ሁኔታ ቅስሙም አንገቱም ተሰብሯል። የተወሰኑ 10 እና 20 ሰዎች ቁጭ ብለው መወያየት ሲችሉ በማናለብኝነት በተገባበት የእርስ በርስ ጦርነት ከ500 ሺህ ሰው በላይ ከጸጸት ውጪ ምንም ትርፍ በሌለው ጉዳይ አልቋል። በተለያዩ የኢትዮጵያ አካባቢዎች ከ5 ሚሊዮን በላይ ሕዝብ ከመኖሪያ ቀዬው ተፈናቅሏል። ኢኮኖሚው አስፈሪ በሆነ ፍጥነት አሽቆልቁሏል። በከፊል ኦሮሚያ፣ በትግራይ፣ በሰሜን አማራና በአፋርም በሌሎች አካባቢዎች ገበሬው ሳያርስ ቀርቷል ሲሉ ሌሎች ብዙ አሳሳቢ ናቸው የሚሏቸውን ፖለቲካውን፣ የኢኮኖሚውን፣ የማህበራዊን ጉዳይ ተንተን አድርገው ተናግረውበታል። አቶ ጀዋር በዚህ ሁኔታ ከቀጠልን በእጃችን ላይ የቀረችው ጥቂት ጥሪት እስክታልቅ ቁጭ ብለን መጠበቅ ብቻ ነው ብለዋል። ምክንያቱም ከውስጥ የሚጨመርም ከውጭ የሚገባም ነገር ስለሌለ ሞት ከመለመዱ የተነሳ አሁን ሞት የሚጋነን ወሬ መሆኑ ቀርቷል። ማን ገደለው፣ እንዴት ተገደለ፣ ተጠያቂነት የሚባል ነገር ጠፍቷል። ኦሮሚያ ውስጥ ያሉ እስር ቤቶች ጓንታናሞ ሆነዋል። አሁን ሀገሪቷ ያለችበት ሁኔታ እዚህ ከገለጽኩት በላይ እጅግ የከፋ ነው። አሁን እንዳለንበት ጊዜ የተጨነቅኩበት፣ ያዘንኩበትና ስጋት ውስጥ የገባሁበት ጊዜ ኖሮ አያውቅም። ነገሮች በዚህ ቀጥለው ወደ ድርድርና ወደ ሰላም የማንመጣ ከሆነ ከዓመት በኋላ ከአስከፊው የእርስ በርስ ጦርነትና ከኢኮኖሚ ውድቀት የተነሳ ምናልባትም ቤተሰቦቻችንም ሆኑ እኛ በሕይወት ቆይተን ላንተያይ እንችላለን። ለዚህ ድሃ ሕዝብና ቤተሰቡ የሚጨነቅ ማንኛውም አካል፣ የትኛውም የታጠቀ አካል ተኩስ አቁሞ ወደ ጠረጴዛ ዙሪያ በመምጣት በዚህ ሕዝቡ የወደፊት ዕጣ ፋንታው ላይ እንዲመክር ጫና መደረግ አለበት። አሁንም ቢሆን ይህ ሰላም እንዲመጣ ትልቁን ሚና የሚጫወተው መንግስት መሆን ይገባዋል። እስረኞችን በመፍታት ያለምንም ቅድመ ሁኔታ የሰላም ጥሪን በማቅረብ በአስቸኳይ የተኩስ አቁም ስምምነት ተደርጎ እውነተኛ ውይይትና ድርድር የሚመጣበት ሁኔታ መመቻቸት አለበት ብለዋል። አቶ ጀዋር እንዲህ ያለውን ዘለግ ያለ ንግግር ሲያሰሙ በየመሃሉ ታዳሚው በጭብጨባ ድጋፉን ሲገልጥላቸው ነበርም። አቶ ጀዋር ግን አታጨብጭቡልኝ አሉ። አሁን የምንሞጋገስበት፣ የምንደናነቅበት፣ ያለፈን ቁርሾ እያነሳን የምንወቃቀስበት፣ የምንጠላላበትም ጊዜ ሳይሆን የምንደማመጥበትና በረሃብና በእርስ በርስ ጦርነት ለመጠፋፋት እልቂት አፋፍ ላይ የደረሰውን ሕዝባችንን በማስተዋል ተሞልተን የምንታደግበት ጊዜ አሁን ነው ብለዋል። ሁላችንም ተፋላሚ ኃይሎች ወደ ድርድር እንዲመጡ ጫና ማድረግ አለብን ብለዋል። በዚሁ መርሃ ግብር መደምደሚያ በኦዳ ላይ ጀዋር መሐመድ የሚል ስም ያረፈበት ማጫወቻ ያለው 1000 ግራም የሚመዝን የወርቅ ሐብልና ሌሎች ስጦታዎችም ለእኚህ ፖለቲከኛ ተበርክተዋል። አቶ ጀዋር የድሮ ቁስሎችን እያነሱ ሕዝብን ለጸብ መጋበዝ ልክ እንዳልሆነ፣ ሕዝብን ከሕዝብ እንደሚያራርቅ ተናግረዋል። አቶ ጀዋር ይህን ማለታቸው መልካም ጅማሮ ነው በሚል ብዙ አዎንታዊ ሐሳብና አስተያየቶች እየተሰጡባቸው ይገኛሉ።